ሰላም ሰላም፣ እንዴት ናችሁ? እንኳን ወደ ዮም ቴክ ቻናል በሰላም ተመልሰው መጡ። በዛሬ ቪዲዮ ደግሞ እንዴት ነው printer add የምናደርገው የሚለውን ሀሳብ ይዤ መጥቻለሁ ማለት ነው። በዚህ ቪዲዮ የምናየው መጀመሪያ ዙር ምንድን ነው፣ አዲስ ፕሪንተር ከካርቶኑ ላይ ፈተን እንዴት install እንደምናደርግ አሳያችኋለሁ ማለት ነው። ለዚህም የሚሆን ደግሞ Kyocera printer አዘጋጅቻለሁ ማለት ነው። እሱን አብረን ፈተን install እናደርጋለን በኔትወርክ ማለት ነው። በሁለተኛ ደግሞ ኔትወርክ የሆነ ፕሪንተርን እንዴት add ማድረግ እንችላለን የሚለውን ይዤ መጥቻለሁ ማለት ነው። እሱም ደግሞ test page ን print ማድረግን ይጨምራል። እንዲሁም ደግሞ print የታዘዘ document ን እንዴት ነው cancel የምናደርገው፣ ያ ማለት ሳንፈልገው በስህተት ሊታዘዝ ይችላል። ያንን እንዴት አድርገን cancel ማድረግ እንችላለን የሚለው እናያለን ማለት ነው። በሶስተኛ ደረጃ ደግሞ local printer ወይም ደግሞ ኔትወርክ ሳንጠቀም direct ኮምፒውተርና ፕሪንተሩን አገናኝተን እንዴት printer ኡን add እናደርጋለን የሚለውን ሀሳብ ይዣለሁ ማለት ነው። በአራተኛ ደረጃ ደግሞ how to get printer drivers፣ ያ ማለት የ printer ኡን driver እንዴት እናገኛለን። ያ ማለት አንዳንድ ጊዜ CD printer ሲመጣ ሲዲ ላይኖር ይችላል። ስለዚህ እንዴት አድርገን driver በቀላሉ download እናደርጋለን የሚለውን ሀሳብ እናያለን ማለት ነው። ይህንን ደግሞ ስናይ የፕሪንተርን፣ የ scanner እና የ copy machine እንዲሁም ደግሞ የላፕቶፕ እና የ desktop ኮምፒውተሮችን driver ኦች እንዴት ነው በቀላሉ download አድርገን መጠቀም የሚችለውን የሚለውን ሀሳብ ጠቅለል አድርጎ የያዘ ነው ማለት ነው። ስለዚህ ቀጥታ ወደ ካርቶኑ እሽጉን እንፈታለን ማለት ነው። እንደምታዩት እንግዲህ ፕሪንተሩ ሲመጣ እንደዚህ ነው ታሽጎ የሚመጣው። ስለዚህ አብረን 3150 Kyocera 3150 የሚባል ፕሪንተር ነው። ስለዚህ ይህንን እንደዚህ ካርቶኑን እንፈታለን ማለት ነው። ካርቶኑን ስንፈታ እንግዲህ እንደምታዩት እዚህ ጋር የራሱ ማሸጊያ አለው። እዚህ ጋር manual ኦች አሉ። እዚህ ጋር አብረው ደግሞ እንዳጋጣሚ ሲዲ አለ፣ የራሱ ሲዲ ማለት ነው። ስለዚህ ይህን ካርቶኑን unpack እናድርገው። ያው እዚህ ጋር ይህንን እናውጣውና ይህንን ካወጣነው በኋላ እንግዲህ እንደምታዩት እዚህ ጋር የተለያዩ ፕላስተሮች በጎንም side አለ፣ ከላይም የተያዘ ፕላስተሮች አሉ ማለት ነው። ፕላስተሮቹን እናላቅቃለን ማለት ነው። እንዲሁም ደግሞ የተያዙ ወረቀቶችን አብረን ያው እናንተም ካለው ሪሙቭ እናደርጋለን ማለት ነው። ያው አሁን ደግሞ የጣልኳት ያቺ የምታዩት ዌስት ሪሙቨር ይባላል ማለት ነው። ስለዚህ ፕላስተሩን እንለጥጠው። Okay፣ አሁን እዚህ ጋር toner ኣችንን check እናደርጋለን ማለት ነው። Toner ኡ ያው assembled እንደሆነ ነው፣ ምንም ነገር አይኖረውም። እስቲ እንክፈትና እንየው። ለማንኛውም ምንም ነገር የለውም። ስለዚህ እንግጠመው። አሁን ቀጣዩ ምንድን ነው የምናደርገው? ወረቀት add እናደርጋለን ማለት ነው። Paper tray ው ላይ ወይም በ paper cassette ኡ ላይ ማለት ነው። Okay፣ ያው እንግዲህ paper አስገባው ማለት ነው። Okay፣ ከዚህ በኋላ ምንድን ነው የምናደርገው? Power ኡን connect አድርገን turn on ማድረግ ነው። ይህ ደግሞ በእጄ ያዝኩት የምታዩት እንግዲህ የዌስት ሪሙቫል ነው። ያ ማለት የቀለም ርግፍጋፊዎችን የሚያጠራቅምልን፣ ያ ማለት እዚች ቦታዋ ስዊች ጋር ነች slot ኧ፣ ይችን እዚች waste toner box ይባላል ማለት ነው። ብናኞቹን የቀለሙ ብናኝ እዚህ ላይ ነው የሚጠራቀመው። ስለዚህ እሱን እዛው ቦታው ላይ እንገጥማለን ማለት ነው በትክክሉ። Okay፣ ይህን ከገጠምን በኋላ በሯን እንዘጋታለን በዚህ መልኩ ማለት ነው። የኪዮሴራ 3150 ፕሪንተር ነው። Okay፣ እንደምታዩት ready to print እያለ ነው። ስለዚህ እዚች status ኧ ላይ ገባና ወደ ታች ወርድና ኔትወርክ የሚለውን እመርጣለሁ ማለት ነው። ያው በኔትወርክ ስለሆነ print ማድረግ ማሳያችሁ። ከዛ እዚህ ሶስተኛው ጋር IP address የሚለው ላይ እንወርዳለን ማለት ነው። ያው እዚህ ጋር እንግዲህ እንደምታዩት 172 22 173 119፣ ይህ ማለት ለፕሪንተራችን የሰጠልን IP ነው። ስለዚህ አሁን እዚህ ጋር እንደምታዩት እንግዲህ Kyocera product library የሚል Kyocera 3160 እስከ 3145 ያሉትን በእነዚህ በመካከል ያሉትን እነዚህን አራቱን የያዘ ነው ማለት ነው ይህ ሲዲ። ስለዚህ ይህን ሲዲ ኮምፒውተራችን ላይ እናስገባለን ማለት ነው። በዚህ መልኩ ካስገባን በኋላ Window እና enter ጭነን file explorer እንከፍታለን ማለት ነው። ከዛ እንደምታዩት እዚህ ጋር DVD-R ይላል ማለት ነው። እንከፍተዋለን። እንደምታዩት እዚህ ጋር setup የሚል አለ ማለት ነው። Setup የሚለው application መሆኑን እርግጠኛ መሆን ይኖርብናል። በጣት ያመለከትኩት ማለት ነው። ስለዚህ እሱን double click አድርገን ወይም ደግሞ right click አድርገን run as administrator ማለት ይጠበቅብናል ማለት ነው። እንጠብቀዋለን ማለት ነው። Product library ው load እያደረገ ነው።
Okay፣ ከዛችን license ሷን accept እናደርጋለን። ሁለት አይነት አጫጫን አለው። አንደኛ custom ነው። የመጀመሪያ express ነው ሁሉንም ማለት ነው። ሁለተኛ ደግሞ custom ነው። Custom ደግሞ ቀን አንሰን ምናምን የምናደርግበት ነው። ሶስተኛ maintenance እና አራተኛ documentation አለ። የመጨረሻው ደግሞ uninstall program የምናደርግበት ነው ማለት። ስለዚህ express ብለን እናልፋለን ማለት ነው። Express ብለን ስናልፍ እንግዲህ እንደምታዩት ኔትወርክ ስለሆነ any printer አጠቃላይ ቢሮ ውስጥ ያሉ ፕሪንተሮችን ያመጣል ማለት ነው። ስለዚህ ይችኛው 19 ስለሆነች ይችን ያው ደግመን 119 መጨረሻው፣ ስለዚህ እሱን መርጬ next እለዋለሁ ማለት ነው። Okay፣ ያው እንግዲህ እየጫነ ነው። ስለዚህ test page print ያርግልን፣ default ያርግልን፣ notification ኑን ያርግልን። እሺ፣ finish ነው የበለው። ስንጨርስ click on finish እንላለን ማለት ነው። Okay፣ አሁን እንግዲህ እስቲ ለሙከራ ለምሳሌ print እናድርገው። አሁን printer ኡ print ለማድረግ ready ነው። ስለዚህ የሆነው file print እናድርግ። እንደምታዩት እንግዲህ ፕሪንተሩ በተሳካ ሁኔታ print አድርጎልናል ማለት ነው። ለምሳሌ ሌላም እንደዚህ እንሞክረው። Welcome to test ይላል ማለት ነው። እንደምታዩት አሁን የ printer right አድርጎታል፣ አረንጓዴ ነው። ስለዚህ default ሆኗል ማለት ነው። Ready ነው print ለማድረግ። ስለዚህ number of copy እናስገባለን፣ print እንለዋለን ማለት ነው። እንግዲህ በምታዩት መልኩ ያው print እያደረገ እያየነው ነው ማለት ነው። በዚህ መልኩ print አደረገልን ማለት ነው። ክፍል ሁለት ስንሄድ ደግሞ በዚህኛው ክፍል ደግሞ እንዴት ነው ኔትወርክ የሆነ printer ን add የምናደርገው የሚለውን እናያለን ማለት ነው። እሱንም ለማድረግ control panel ብለን search እናደርጋለን ማለት ነው። Control panel ገባን ማለት ነው። ስለዚህ ቀጣይ ምንድን ነው የምናደርገው? Hardware and sound፣ device and printer እንገባለን። ከዛ እዚህ ወረድ ብለን scanner and printer and scanner የሚለው አማራጭ ላይ እንገባለን ማለት ነው። እሱን click እናድርገው አንድ ጊዜ። ከዛ እንደምታዩት እንግዲህ add printer and scanner ይላል ማለት ነው መጀመሪያ ላይ። ስለዚህ ኔትወርክ ልቀይር። ለምሳሌ እኔ ሁለት ኔትወርክ ስለሆነ አንደኛው network printer አይሰራም። ስለዚህ ይችኛዋን ኔትወርክ ላድርጋት። ተመሳሳይ ኔትወርክ ላይ ስለሆነ ፕሪንተሩ የሚሰራው። Okay፣ ያኛው ዋይፋይ ስለሆነ ማለት ነው። ሁለቱም ዋይፋይ ነው normally፣ ግን ስለሚለያይ ነው። ስለዚህ ምን እናደርጋለን አሁን እዚህ ጋር add የሚለው እንደምታዩት active ነው። Okay፣ ቀጣይ ምን እናደርጋለን ማለት ነው። Okay፣ እዛው ገብተን አሁንም device and printer፣ ከዛ printer and scanner። Okay፣ አንድ ጊዜ click እናድርገው። Okay፣ ከዛ አሁንም ደግሞ click እናድርግና እናደርጋለን ማለት ነው። እዚህ ጋር add printer or scanner፣ add device እንበለው። Add device እንበለው እና እንጠብቀው። ያው እንደምታዩት እንግዲህ load እያደረገልኝ ነው ማለት ነው። Okay፣ እንደምታዩት እንግዲህ አጠቃላይ የድርጅቱን ቢሮ ነው፣ የቢሮውን በሙሉ የሚያመጣው ማለት ነው። ወደ 600 ምናምን ቢሮ አለ። አጠቃላይ እሱን ቢሮ የእሱን ፕሪንተር ነው የሚያመጣው አጠቃላይ የድርጅቱ ማለት ነው። ስለዚህ እኔ ለምሳሌ አዲስ አበባ ነው ያለሁት። አዲስ አበባ ሆኜ እንግዲህ ባህር ዳር የሚኖር፣ ሐዋሳ የሚኖር፣ አጠቃላይ ቢሮ ውስጥ ያሉ ፕሪንተሮች ናቸው። እንግዲህ እንደምታዩቸው መቀሌም የትኛውም አጠቃላይ ድርጅት ውስጥ ያሉ ፕሪንተሮች ናቸው እየመጡልኝ ያሉት። ስለዚህ እዚህ ጋ አሁን መፈለጉ በጣም ያደክማል። በጣም እንደምታዩት እንግዲህ ምን እንላለን? Add manual እንለዋለን ነው። Okay፣ ከዛ እዚህ ጋር ስንመጣ እንደምታዩት እንግዲህ ሶስት አማራጭ አለ። የመጀመሪያው add printer using IP or host name ማለት ነው። Host name ማለት የ printer ኡ name ነው። IP address ደግሞ network IP ማለት ነው። ሁለተኛው ደግሞ በብሉቱዝ ወይም ደግሞ በ wireless ማለት ነው። አራተኛ የመጨረሻው ደግሞ local printer፣ ያ ማለት በገመድ አገናኝተን፣ በ USB ገመድ አገናኝተን ማለት ነው። ስለዚህ ኔትወርክ ስለፈለግን በ network IP መርጠን next እንለዋለን ማለት ነው። Okay፣ አሁን next እንበለው። እንደምታዩት እዚህ ጋር እንግዲህ device type ኡን detect የሚያደርግበት ማለት ነው። Auto እንበለው። ከዛ host name ደግሞ IP address እንሰጠዋለን ማለት ነው። 102.227.115 ይላል ማለት ነው። ያው ከአሁን በፊት ስለተዋወቀ አንድ አለ ማለት ነው። ስለዚህ ምን እናደርጋለን? ይህንን next እንለዋለን ማለት ነው። ያው እንግዲህ detecting እያለ ነው። እንደምታዩት recommended ስላለ ያው recommended ብሎ አመጣው replace የሚለው ማለት ነው። ስለዚህ እዚህ ጋር እንደምታዩት እንግዲህ HP LaserJet 607 እስከ 9 ያለው ማለት ነው። ስለዚህ ስሙን የፈለጋችሁትን በራሳችሁ ስም መስጠት ትችላላችሁ። ይኸው network printer አልኩት፣ ከዛ next አልኩት ማለት ነው። እኔ Okay፣ እንጠብቀዋለን። Okay፣ እንደምታዩት network printer የመጨረሻው ማለት ነው። Share እናድርገው ይላል ማለት ነው። Share ይደረግ፣ ችግር የለውም። Location ምናምን comment optional ነው። ስለዚህ አሁን እዚህ ጋር እንደምታዩት "You are successfully added HP LaserJet 600" ምናምን ብሎ አመጣልኝ ማለት ነው። ስለዚህ ፕሪንተራችንን በተሳካ ሁኔታ add አድርገናል ማለት ነው። ስለዚህ አሁን እንደምታዩት እዚህ ጋር test page active ነው። Print ማድረግ እንችላለን ማለት ነው። ከዛ finish እንለዋለን ማለት ነው። Okay፣ ስለዚህ አሁን አንደኛው ሁለተኛው method ን printer ኣችንን በ network add አደረግን ማለት ነው። አሁንም እንደምታዩት እንግዲህ እዚህ ጋር ከ100 ምናምን በላይ ነው። በጣም ወደ 300 400 የሚሆን ፕሪንተር ነው ያለው እዚህ ውስጥ። እዚህ ውስጥ ለመፈለግ ስለሚያዳግት እዚህ Word እንክፈትና እኔ ውስጥ test page እንበልና print እንበል እስቲ። ያው እንግዲህ print ስንለው ready አለ ማለት ነው። እንደምታዩት ready ነው፣ right አድርጓታል ማለት ነው። ከዛ እንግዲህ printer property የሚለው ላይ ገብተን ደግሞ የሚስተካከሉ ነገሮች ካሉ እዚህ ጋር paper size ኡ letter እናደርገዋለን። Paper size letter እናደርጋለን። ሌላ የሚስተካከል setting ካለ እዚህ ላይ adjust እናደርጋለን ማለት ነው። A4 ከሆነ A4፣ A5ም ከሆነ እንደ ራሳችሁ printer option ማስተካከል ትችላላችሁ ማለት ነው። ስለዚህ scanner and printer ልግባ ድጋሚ ማለት ነው። Okay፣ እዚህ ላይ ከገባን በኋላ እንግዲህ እንደምታዩት እዚህ ጋር add ያደረግነው ሁለተኛው ነው፣ network printer የሚለው መጨረሻው፣ እሱን click እናድርገው። እንደምታዩት እንግዲህ printer status ኡ idle፣ ያ ማለት ምንም ስራ እየሰራ አይደለም፣ የታዘዘን page የለውም ማለት ነው። ስለዚህ አሁን test page የሚለው ላይ click ባደርግ test page ኡን print ያደርጋል ማለት ነው። ከዛ መጨረሻው ላይ እንወርዳለን ማለት ነው። More device and printer setting የሚለው ላይ እንገባለን ማለት ነው። የ printer property ም ከገባን መግባት እንችላለን። የሚስተካከለውን setting ማስተካከል እንችላለን። More ላይ እንገባና more device and printer setting ገብተን እዚህ ጋር በግልጽ እናየዋለን ማለት ነው። ለምሳሌ click ሳደርግበት እንደምታዩት right click አድርገን አሁን set as default printer፣ ያ ማለት print ስናደርግ በየጊዜው እንዳያስመርጠን default ማድረግ እንችላለን ማለት ነው። Okay፣ ስለዚህ click እናድርገው፣ okay እንበለው። Okay፣ እንደምታዩት እንግዲህ right አረጋት ማለት ነው። Status ኡ እዚህ ከታች ግርጌ ላይ እንደምናየው እንግዲህ status ኡ active ነው፣ right አድርጎልናል። Status waiting document የለውም፣ ዜሮ ነው ይላል ማለት ነው። እንደምታዩት ደግሞ print የተደረገ waiting ላይ የለውም፣ እዚህ ስንገባ ባዶ ነው ማለት ነው። ስለዚህ ይህንን ልዩነቱን እናየዋለን። ለምሳሌ ኔትወርክ ላጥፋውና print ልዘዘው። Okay፣ ስለዚህ ይህን print እናድርገው፣ ready ይላል። እስካሁን አልረሳልኝም ኔትወርኩን፣ ችግር የለውም። Print እንበለው፣ ኔትወርክ ስለጠፋ ወዴትም አይሄድም። Okay፣ print እንበለውና እንየው። Okay፣ አንድ አዘዝን ማለት ነው። Okay፣ ደግመን እንዘዘው። አሁን እንደምታዩት እዚህ ጋር ready ይላል፣ one document waiting ይላል ማለት ነው። እዚህ ጋር እንደምታዩት እንግዲህ one document waiting ይላል። ደግመን ስናዘው አሁን ደግሞ ሁለት ይላል ማለት ነው። Okay፣ ሁለት document waiting አለ። Okay፣ አሁን ደግሞ ለሶስተኛ ጊዜ እንዘዘው። Okay፣ እንደምታዩት እንግዲህ ሶስት document waiting። Scanner printer እዛ እንግባና ደግሞ ድጋሚ እስቲ እንየው። Okay፣ እንደምታዩት አሁን እዚህ ጋር default ነው። ሶስት document in queue አለ ወይም ደግሞ ሰልፍ ላይ አለ ማለት ነው። Print ያልተደረገ፣ ያ ማለት network automatically connect ባደርግ print ይደረጋል በራሱ ጊዜ ማለት ነው። ስለዚህ አሁን እዚህ ላይ click ስናደርግ እንደምታዩት ከታች፣ okay፣ እንደምታዩት እዚህ ከስር ላይ ምን ይላል ማለት ነው? ሶስት document in queue ላይ አለ ወይም ደግሞ waiting አለ ማለት ነው። እንደምታዩት ነው እነዚህ document ኦች ማለት ነው። Okay፣ ሰፋ ላድርገውና እንየው። Okay፣ ሰፋ ስናደርገው እንግዲህ okay ምን ምን አለ ማለት ነው? Status አለ፣ document name አለ፣ owner አለ። Owner ማለት print ያደረገው ሰውዬ ማለት ነው። Port አለ። Port እንግዲህ የኔትወርኩም አለ ማለት ነው። የኔትወርክ በፊት ያዘዝኩ ማለት ነው። ከዛ file size ኡ አለ። ከዛ owner ኡ ደግሞ የኔ user name አለ ማለት ነው። ስለዚህ እነዚህ document ኦች አሉ ማለት ነው። ስለዚህ እዚህ ጋር ሶስት document ኦች print ያልተደረጉ አሉ ማለት ነው። ስለዚህ እነዚህን document ኦች አሁን በስህተት ቢሆን ያደረግናቸው እነዚህን cancel ለማድረግ ፕሪንተር የሚለው አማራጭ ላይ እንገባለን። ከዛ cancel all document እንለዋለን ማለት ነው። Cancel all document የሚለው ላይ click ማድረግ እንችላለን። ወይም ደግሞ እየመረጥን አንዳንዱን cancel ወይም restart ወይም ደግሞ pause ማድረግ እንችላለን ማለት ነው። Okay፣ cancel እንበለው። ለምሳሌ yes እንበለው። Are you want to cancel all documents? Yes. Okay፣ አንድ ቀረች። ያም deleting እያለ ነው። ስለዚህ እሱን right click እናድርግና cancel። Okay።
ስለዚህ አሁን በስህተት የታዘዘ page ን ቢኖራችሁ ልክ በዚህ መልኩ cancel ማድረግ ትችላላችሁ ማለት ነው። ሌላው እዚህ ጋር ከታች እንደምታዩት እንግዲህ zero document in queue ይላል ማለት ነው። Zero document waiting ላይ ያለ ማለት ነው። ያ ማለት ምንም waiting የለውም ማለት ነው። Printer ኡም status ኡ offline አለ ማለት ነው። ኔትወርኩ ረሳለን ማለት ነው። Okay፣ ለምሳሌ ኔትወርኩን turn on ላድርገውና okay connect ልበለው ኔትወርካችንን 15ኛ ፎቅ ነው። Okay፣ አሁን click ላድርገው። ለምሳሌ printer ኡን click ሳደርግበት እንግዲህ status ኡ 0 ነው። In queue ምንም ነገር የለውም ማለት ነው። ወይም ደግሞ ሰልፍ ላይ ያለ ምንም ነገር የለውም ማለት ነው። Okay፣ በሶስተኛው method ደግሞ እንዴት ነው በገመድ አገናኝተን printer ኣችንን communicate እንዲያደርግ የምንችልበት የሚለውን አማራጭ ነው የምናየው ማለት ነው። ለዛም control panel እንገባለን እንደተለመደው ማለት ነው። ከዛ hardware and sound፣ ከዛ device and printer፣ okay፣ ከዛ printer and scanner እንገባለን ማለት ነው። ከዛ add device እንለዋለን ማለት ነው። ከዛ እዚህ ጋር እንደምታዩት እንግዲህ ያው ኔትወርክ ስለሌለው add manual እንለዋለን ማለት ነው። ከዛ የመጨረሻውን አማራጭ እንመርጣለን። Add local printer and network የሚለው ማለት እዚህ ጋር እንግዲህ port እንመርጥለታለን። LP 01 አለ፣ LP 1 አለ። እሱን እንመረጠውና እንሄዳለን ማለት ነው። Okay፣ እዚህ ጋር መገንዘብ ያለብን ነገር ፕሪንተር ሁልጊዜም ስናስተዋውቅ manufacturer እና ፕሪንተር በሚለው በኩል manufacturer ማለት እንግዲህ ፕሪንተር የሚያመርቱ company ዎች ማለት ነው። እንደምታዩት አሁን እዚህ ጋር generic እና ማይክሮሶፍት እንዲሁም ደግሞ HP አለ ማለት ነው። አሁን እነዚህ generic እና Microsoft by default የሚመጡ ናቸው። HP ግን አሁን ስላስተዋወቅን፣ አንድ ፕሪንተር ስላስተዋወቅን ይመጣል ማለት ነው። ስለዚህ በ generic ስር እንግዲህ እነዚህ አይነት ፕሪንተሮች አሉ ማለት ነው። Microsoft MS Publisher Image Scatter የሚል አለ ማለት ነው። Color printer፣ Graphics 9P እነዚህ አሉ ማለት ነው። HP ላይ ስንገባ ደግሞ ያ መጀመሪያ በኔትወርክ ያስተዋወቅነው HP LaserJet M607 የሚለው ፕሪንተር አለ ማለት ነው። Okay፣ ሌላው ወደ ሶስተኛው ስንሄድ ማይክሮሶፍት የሚል አለ ማለት ነው። እዚህ ጋር ስንገባ እንግዲህ እነዚህ የ Microsoft driver ኦች አሉ ማለት ነው። ሌላ እዚህ ጋር መያዝ ያለብን ይህን የምታዩት Microsoft PCL 6 class drive የሚባለው almost ለሁሉም ፕሪንተሮች የሚሰራልን driver ነው እላቸዋለሁ እንደ suggestion ማለት ነው። መረጥኩት እሱን። Okay፣ ከዛ next እንለዋለን። እዚህ ጋር የፈለጋችሁትን አይነት ስም መስጠት ትችላላችሁ። Local printer ልበለው። Okay፣ next ልበለው። Okay፣ አሁን next እንበለው። ይሄ ደግሞ እንዳያስመርጠን default ማድረግ እንችላለን። Test page ን print ማድረግ እንችላለን። You have successfully add Microsoft ምናምን ፕሪንተር አለ ማለት ነው። ስለዚህ finish እንበለው። Okay፣ ስለዚህ ፕሪንተራችንን በሶስት መንገድ add አደረግን ማለት ነው። Okay፣ ሌላውና ወደ መጨረሻው ወደ አራተኛው ስንሄድ ምንድነው? እሱ ላይ ደግሞ የ printer driver ኦች፣ የኮምፒውተር፣ የላፕቶፕ እና የ scanner እንዲሁም ደግሞ የ copy machine እንዴት download እናደርጋለን የሚለውን ነው። ለእሱም ደግሞ any browser ላይ ገብተን የፕሪንተሩ ሞዴል እንጽፋለን ማለት ነው። ለምሳሌ HP LaserJet Pro 403 ወይም 2 DN ልበልና search ላድርግ። Driver download enter እንበለው። እንደምታዩት እንግዲህ አማራጭ መጣ እንዲ ማለት ነው። HP support የሚለውን የራሱን የ HP logo መሆኑን check አድርጎ HP support ነው። ስለዚህ እሱን click እናደርገዋለን ማለት ነው። የመጀመሪያውን HP LaserJet Pro 402 BN software and driver download እሱ ላይ እንገባለን ማለት ነው። እዚህ ከገባን በኋላ እንግዲህ HP LaserJet Pro 402 DN ይመጣልን ማለት ነው። ስለዚህ እዚህ ጋር ገብተን basics ላይ ገብተን ያሉትን driver ኦች እነዚህን አውርደን መጠቀም እንችላለን ማለት ነው። እንዲሁም እዚህ ጋር release date ኣቸውን የሚያሳየናል ማለት ነው። ስለዚህ እዚህ ጋር download እንለዋለን ማለት ነው። Okay፣ ሌላ ሶፍትዌር እንገባለን። ሶፍትዌር እና driver ከፈለግን የፕሪንተር እዚህ ጋር ማድረግ እንችላለን። Okay፣ ለምሳሌ ፕሪንተር እዚህ ጋር በሞዴሉ search ማድረግ እንችላለን። እንደምታዩት እንግዲህ እነዚህ የ HP printer product ኦች ናቸው ማለት ነው። እዚህ ጋር ላፕቶፕ ከፈለግን ደግሞ በ product ID ው እንዲሁም በ serial number እና በ name ኡ find አድርገን driver download ማድረግ እንችላለን። ሌላ ደግሞ አሁንም እዛው ተመልሰን ለ desktop ም ከፈለግን እንደዛው በ serial number፣ በ product number፣ በ product name ኡ Search ማድረግ እንችላለን ማለት ነው። Serial number እንዴት እናያለን ያላችሁ ደግሞ ቪዲዮ description box ላይ ያስቀምጥላችኋለሁ፣ እዛ ማየት ትችላላችሁ። ስለዚህ እንደዚህ እያደረግን ፕሪንተራችን በቀላሉ ማስተዋወቅና እንዲሁም ደግሞ driver ኦችን በቀላሉ download ማድረግ እንችላለን ማለት ነው። በሌላ ቪዲዮ እስከምንገናኝ ቸር ሰንብቱ። ሀሳብ አስተያየት ካላችሁ ጥያቄያችሁን ጠይቁኝ። See you later, keep creative, bye bye.